ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ስለ ቫይታሚን B12 እንመለከታለን። ቫይታሚን B12 ምንድን ነው? ጥቅሞቹ ምንድናቸው? የቫይታሚን B12 ምንጮች እንዲሁም ደግሞ በቀን ምን ያህል ቫይታሚን B12 ማግኘት ይኖርብናል የሚለውን ሀሳቦች በዚህ ቪዲዮ የምንመለከት ይሆናል። ጠቃሚና ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። ቫይታሚን B12 ለሰውነታችን በርካታ ጥቅሞችን ይሰጠናል። ዲኤንኤን እና ቀይ የደም ሴሎችን ለመስራት ያግዛል። የነርቭ ተግባርንም ለመጠበቅ ይረዳል። ሰውነታችን ቫይታሚን B12ን በራሱ መስራት ስለማይችል ከእንስሳት ተዋጽኦ ወይም ደግሞ ከ supplement ማግኘት ይኖርብናል። ቫይታሚን B12 በጉበት ውስጥ እስከ 5 ዓመታት ድረስ መከማቸት ቢችልም አመጋገባችን ይህንን መጠን መጠበቅ ካልቻለ እጥረት ያጋጥመናል። ቫይታሚን B12 ለሰውነታችን የሚሰጣቸው በርካታ የጤና ጥቅሞች አሉ። እነዚህን የጤና ጥቅሞች አሁን በመቀጠል እንመለከታለን። አንደኛ፣ ቀይ የደም ሴሎች እንዲፈጠሩና የደም ማነስን ለመከላከል ይረዳል። ቫይታሚን B12 ሰውነታችን ቀይ የደም ሴሎችን እንዲያመርት ይረዳል። ዝቅተኛ የቫይታሚን B12 መጠን የቀይ የደም ሴሎችን አፈጣጠር እንዲቀንስና በአግባቡም እንዳይዳብሩ ያደርጋቸዋል። ጤናማ ቀይ የደም ሴሎች ትንሽና ክብ ቅርጽ አላቸው። ነገር ግን የቫይታሚን B12 እጥረት ሲከሰት ትልቅና በተለምዶ ሞላላ ቅርጽ ይሆናሉ። በዚህ ትልቅና መደበኛ ባልሆነ ቅርጽ ምክንያት ቀይ የደም ሴሎች ከአጥንት መቅኔ ወደ ደም ዝውውር በመግባት በተገቢው ፍጥነት መንቀሳቀስ አይችሉም። ይህም ታዲያ megaloblastic anemia የተባለውን የደም ማነስን ያስከትላል። የደም ማነስ በሚኖርበት ጊዜ ሰውነታችን ኦክስጅንን ወደ አስፈላጊው የአካል ክፍሎች ለማጓጓዝ የሚችል በቂ ቀይ የደም ሴሎች አይኖሩትም። ይህም እንደ ድካም ያሉ ምልክቶችን ሊያስከትል ይችላል። ሁለተኛ፣ በእርግዝና ወቅት የሚፈጠሩ ችግሮችን ለመከላከል ይረዳል። ቫይታሚን B12 ለጤናማ እርግዝና ወሳኝ ነው። በእርግዝና የመጀመሪያ ወራቶች ላይ የሚከሰት የቫይታሚን B12 እጥረት እንደ ነርቭ ዘንግ ክፍተት ያሉ ጉዳቶችን በጽንሱ ላይ ሊያስከትል ይችላል። በተጨማሪም በነፍሰ ጡሮች ላይ የሚከሰት የቫይታሚን B12 እጥረት ለቅድመ ወሊድ ወይም ደግሞ ለጽንስ ሞት አደጋ ተጋላጭ ያደርጋል። ሶስተኛ፣ የአጥንትን ጤንነት ለመጠበቅና osteoporosis ን ለመከላከል ይረዳል። ቫይታሚን B12 አጥንትን ጤንነት ይጠብቃል። ዝቅተኛ የማዕድን ክምችት ያላቸው አጥንቶች ስስና ከጊዜ ወደ ጊዜ ተሰባሪ ሊሆኑ ይችላሉ። ይህም ለ osteoporosis የመጋለጥ ዕድልን ይጨምራል። አራተኛ፣ የ macular degeneration አደጋን ይቀንሳል። Macular degeneration በዋነኝነት ማዕከላዊ እይታን የሚጎዳ የአይን በሽታ ነው። በ2022 የተደረገ ጥናት እንደሚለው ቫይታሚን B12 በከፍተኛ መጠን መመገብ ከእድሜ ጋር ተያያዥነት ያለውን macular degeneration ን ይቀንሳል። አምስተኛ፣ ስሜትን ለማሻሻልና ጭንቀትንም ለመቀነስ ይረዳል። ቫይታሚን B12 ስሜትን ወይም ደግሞ ያለንን mood ያሻሽላል። የ2019 ጥናት ቢ ቫይታሚኖች በአጠቃላይ መመገብ ከጭንቀት ጋር የተያያዙ ስሜቶችን ለማሻሻል እንደሚረዳ ይጠቁማሉ። ነገር ግን በዚህ ላይ ተጨማሪ ጥናት ያስፈልገዋል። ስድስተኛ፣ የአእምሮ ጤናን ለመጠበቅና ትውስታን ወይም ደግሞ memory ን ለማሻሻል ይረዳል። የቫይታሚን B12 እጥረት የማስታወስ ችግርን ያመጣል፣ በተለይም እድሜያቸው በገፉ ሰዎች ላይ። ቫይታሚን B12 በአንዳንድ ሰዎች ላይ የማሰብ አቅም መቀነስ ለመከላከል ይረዳል። ነገር ግን ከፍ ያለ የ omega 3 fatty acid መጠን ያላቸው ሰዎች ላይ ብቻ ነው። ዝቅተኛ የ omega 3 fatty acid መጠን ያላቸው ሰዎች ምንም አይነት የአእምሮ ተግባር መቀነስ አያጋጥማቸውም። ሰባተኛ፣ የኃይል ምርት ውስጥ ከፍተኛ ሚና አለው። ሁሉም ቢ ቫይታሚኖች በሰውነታችን የኃይል ምርት ውስጥ ወሳኝ ሚና ይጫወታሉ፣ ምንም እንኳን እነሱ ራሳቸው ኃይል ባይሰጡንም ማለት ነው። የቫይታሚን B12 እጥረት ያጋጠማቸው ሰዎች ድካም ወይም ደግሞ የአቅም ማነስ ያጋጥማቸዋል። ስምንተኛ፣ የፀጉር፣ የቆዳና የጥፍር ጤንነትን ይጠብቃል። ቫይታሚን B12 ከቆዳ፣ ፀጉርና የጥፍር ጤና ጋር የተቆራኘ ነው። የቫይታሚን B12 ጉድለት ያለባቸው ሰዎች ወይም ደግሞ አንዳንድ ጊዜ ይህ የቫይታሚን ከመጠን በላይ ሲሆን ውስብስብ ችግሮችን ሊያስከትል ይችላል። ይህም hyperpigmentation፣ የጥፍር ቀለም መቀየር፣ የፀጉር ለውጥ፣ የቆዳ ቀለም መጥፋት ማለትም ለምጽ እናም ጉንጭ፣ ከንፈርና ምላስ ላይ የሚፈጠሩ ቁስሎችን ሊያስከትል ይችላል። በቂ የሆነ የቫይታሚን B12 መጠን ለቆዳ፣ ለጥፍርና ለፀጉር ጤና ትልቅ ሚና ይጫወታል።
ስለዚህም ታዲያ ቫይታሚን B12 እነዚህን የመሰሉ መሰል የጤና ጥቅሞችን ለሰውነታችን ይሰጠናል ማለት ነው። ታዲያም በቀን ምን ያህል ቫይታሚን B12 ማግኘት ይኖርብናል የሚለው ሌላው መሰረታዊ ጥያቄ ነው። በቀን ማግኘት ያለብን የቫይታሚን B12 መጠን በእድሜ፣ በአመጋገብ ባህሪያችንና በጤና ሁኔታችን እንዲሁም ደግሞ በምንወስደው መድኃኒቶች ላይ ይወሰናል። ለዚህም ህፃናት ማለትም እስከ 6 ወር ድረስ ያሉ ህፃናት በቀን 0.4 ማይክሮግራም ቫይታሚን B12 ማግኘት አለባቸው። ከ7 እስከ 12 ወራት ዕድሜ ያላቸው ህፃናት 0.5 ማይክሮግራም ማግኘት አለባቸው። ከ1 እስከ 3 ዓመት ዕድሜ ያላቸው ህፃናት 0.9 ማይክሮግራም ማግኘት አለባቸው። ከ4 እስከ 8 ዓመት ያሉ ልጆች 1.2 ማይክሮግራም ቫይታሚን B12 ማግኘት አለባቸው። ከ9 እስከ 13 ዓመት ዕድሜ ያላቸው ልጆች 1.8 ማይክሮግራም ቫይታሚን B12 ማግኘት አለባቸው። እድሜያቸው ከ14 እስከ 18 የሆኑ ወጣቶች ደግሞ 2.4 ማይክሮግራም ቫይታሚን B12 ማግኘት አለባቸው። በዚህ የዕድሜ ክልል ሆና እርጉዝ የሆነች ሴት በቀን 2.6 ማይክሮግራም ማግኘት ሲኖርባት፣ ጡት የምታጠባ ሴት ከሆነች ደግሞ በቀን 2.8 ማይክሮግራም ቫይታሚን B12 ማግኘት ይኖርባታል። አዋቂዎች ደግሞ በቀን 2.4 ማይክሮግራም ቫይታሚን B12 ማግኘት አለባቸው። በዚህ የዕድሜ ክልል የምትገኝ ማለትም አዋቂ የሆነች ሴት እርጉዝ ከሆነች በቀን 2.6 ማይክሮግራም ማግኘት ሲኖርባት፣ ጡት የምታጠባ ሴት ከሆነች ደግሞ በቀን 2.8 ማይክሮግራም ቫይታሚን B12 ማግኘት ይኖርባታል። ስለዚህም ታዲያ በእድሜ መሰረት ማግኘት ያለብን ማለትም በቀን ማግኘት ያለብን የቫይታሚን B12 መጠን ይህን ይመስላል ማለት ነው። ታዲያም የቫይታሚን B12 ከፍተኛ ምንጮች የሚባሉት ምንድን ናቸው የሚለውን ስናይ ቫይታሚን B12ን በተፈጥሮ የምናገኘው ከእንስሳት ተዋጽኦ ነው። ማለትም እንደ ወተት፣ እንቁላል እንዲሁም ደግሞ አሳ፣ ስጋና ዶሮ ካሉ ምግቦች ቫይታሚን B12ን የምናገኝ ይሆናል ማለት ነው። አትክልት ተመጋቢ ከሆናችሁ ቫይታሚን B12ን ማግኘት አስቸጋሪ ነው። ስለዚህም ታዲያ supplement መውሰድ ይጠበቅባችኋል። ስለዚህም ቫይታሚን B12 የሚገኘው ከእንስሳት ተዋጽኦች ማለትም እንደ ወተት፣ እንቁላል፣ አሳ፣ ስጋና ዶሮ ካሉ ምግቦች ይሆናል ማለት ነው። ስለዚህም ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ ቪዲዮ አጠቃላይ ስለ ቫይታሚን B12 ግንዛቤ ለመስጠት ያክል ነው። ቫይታሚን B12 ምንድን ነው? ለሰውነታችን ምን አይነት ጥቅሞችን ይሰጠናል? በቀን ምን ያክል ቫይታሚን B12 ማግኘት ይኖርብናል? እንዲሁም ደግሞ የቫይታሚን B12 ምንጮች እነማን ናቸው የሚለውን ለመመለስ ያክል የተሰራ ቪዲዮ ነው። በሌላ ቪዲዮ ደግሞ የቫይታሚን B12 እጥረት ምልክቶችን፣ የሚያስከትላቸውን አደጋዎችና እንዲሁም ደግሞ ለቫይታሚን B12 እጥረት ተጋላጭ የሚያደርጉ ሁኔታዎችን በስፋት የምንመለከት ይሆናል። ለዛሬ በዚህ ይብቃን። ይህንን ቪዲዮ share እንዲሁም like ማድረጋችሁን አትርሱ። ዶክተር አማኑኤል ነበርኩኝ። ቸር ሰንብቱ።